አልማዜ ነይ ላይምሮ ነይ ለጭንቄ፣ አይ የኔ ሀሳብ ቶሎ ድረሽ በጊዜ። ስሜ ሙሉጌታ ለማ ይባላል። ተወልጄ ያደግኩት አዲስ አበባ እዚሁ በተለምዶ ቀበና ከሚባል ሰፈር ነው። አንደኛና ሁለተኛ ደረጃ ትምህርቴን ያጠናቀቅኩት ኮከበ ጽባህ ትምህርት ቤት ነው። ወደ ሙዚቃ ህይወት የገባሁት በ7-8 ዓመት አካባቢ ነው። እንደዛ አገባቢም ደግሞ ትንሹ ሙዚቀኛ የሚባል ፋሲል የሚባል ዘፋኝ አለ። እሱ የእሱ አልበም የወጣ ሰሞን ያው ልጅም ስለሆነ እኔም ልጅ ስለሆንኩኝ በደንብ አዳምጠው ነበር አልበሙን። በጣም በቃ ደስ የሚል አልበም ነበረ። እሱን እያዳመጥኩኝ በቃ በጣም ውስጥ የገባ አልበሙ እና በቃ ዘፈን ብዘፍንስ ብዬ ማሰብ ጀመርኩኝ። ከዛ ብዙ ዘፋኞች ማዳመጥ ጀመርኩ። ከዛ በቃ እዚሁ ከኛ ቤት ጓሮ ወንዝ አለ፣ እዛ እየሄድኩኝ practice ማድረግ ጀመርኩኝ።
ትምህርት አልቀረ፣ ትምህርትም እየተማረ ነው። እዚህ ላይ ጠዋት ጠዋት ሄዶ እዛ ቀበና ውስጥ ቁጭ ብሎ ይጮኋል። ከየት መጣ እንዲህ የሚጮህ ያለ ጎረቤቶቹ ወጥቶ እያዩ እንዴ ይሄ ማን ነው ይላሉ። የለማ ልጅ ነው። በስመ አብ ይኸው ቀበና ውስጥ ቁጭ ብሎ እየጮኋል ብቻውን ብቻ 12 ሰዓት ሄዶ ነው የሚጮኸው። የለማ ልጅ ነው እያሉ እያዩ ነው። እኛ ታዲያ ደስ ያለ ምንም ቢሆን በዚህ እንጀራ ያገኛል። ለፋተኛ ነው፣ በጣም ይለፋል።
ጩጬ ሆኖ ትምህርት ቤት ሲሄድ ዝም ብሎ ያንጎራጉራል። ቀበናም እየወረደ ያንጎራጉር ነበርና በዛ ነው። ከዛ በኋላ ሙዚቃ ስሜት እንዳለው ራሱ ነው ገፍቶ ነው የወጣው። By the way ሙሌ ሰውም እንደዚህ እንደዚህ ብሎ ሲሆን ራሱ ገፍቶ የወጣው ነገር ሙዚቃ ስለሆነ በራሱ ነው ሁሉ ነገር ያደረገው።
እንደምን አድርጌ ሀና ልበላት በፍቅሯ መዓዛ ተሸነፍኩላት። ሃና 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 ሃና። ለዘፈን ነው የመጣሁት ለውድድር ምናምን ስላቸው እስቲ ሞክር ዘፈን ይሉኛል። ሲሉኝ እሺ ብዬ ሞክርኩኝ። ማሙሸት አጋጣሚ እጁን ሊታጠብ ነው እየገባው እየገባ አሰማኝ። ከዛ ታጥቦ ወዲያው መጣ። ና ና ወደ ቢሮ ይዘኝ ብሎ ገባ። ይዘኝ ገባ። ድምጽ በጣም ነው የሚያምረው ነው አለኝና ወዲያው እዛ የታምራት ደስታ ምናምን ዘፈን በ keyboard ትሞክራለህ ብሎ አልሞክርም ነበር ብዙ። በቃ ሲያዘፍነኝ በቃ በጣም ወደደኝ። ናፍቆት ሀሳብ ሰቀቀኑ ምኞት የሚቀረው ባይነ ስጋ ፍቅሬ መቼ ነው ዓይንሽን የማየው?
በየአንዳንዱ ቀን የምላቸው አንድ ሯጭ ሰከንድ ለማምጣት ምን ያህል ዋጋ እንደሚከፍል እናውቃለን። ድምፅ ደግሞ ግማሽ ድምፅ raise ማድረግ ወይም መጨመር ምን ያህል ዋጋ እንዳለው እነግራቸዋለሁ በየቀኑ። እና ያችን እንዲያመጡ፣ ያቺ ድምፅ ካልመጣች፣ ያቺ እንትን ካልመጣች አለቃቸውም። በዚህ የመቀበል ችሎታው ከፍተኛ ነበር።
ስለ ሙዚቃ ክብር አውቄያለሁ። ሙዚቃንም ክብሯን ጠብቄ እንድሄድ ያደረገኝ ጥበብ ምን እንደሆነ ያወቅኩበት ይሄ ነው። ህጻናትና ወጣቶች በጣም ማከብረው ምንም ምንም የትም ብሄድ ይሄን ቤት ነው በጣም ማመሰግነው።
ስንቱን ሰው ታዘብኩት እንዳጣሁ አግኝቼ፣ ከአንድ አምላክ በስተቀር ረዳት አጥቼ፣ ገንዘቤ ነው ያልኩ ሲናድ እንዳልካብኩት፣ ወጥኔ ጉም ሲሆን በእጄ እንዳልጨበጥኩ፣ ያቀፍኩ ሲከዳኝ አመንኩ ሲጎዳኝ፣ ፈጣሪ ብቻ ነው ስቸገር የረዳኝ።
ዛሬ በዚች በትንሽ ሳንቲም ራሳቸው እንዳይገቱ፣ ነገ ትልቅ ሰው፣ ነገ ትልቅ ዋጋ እንደሚያገኙ አስቀድመን በየቀኑ እንነግራቸዋለን እና ሙሌ ያንን አይበታለሁ።
ክበር ተመስገን የኛ ጌታ፣ ክበር ፒያኖ እየሰራው እንትኖች ይመጣሉ፣ promoter ኦች ይመጣሉ ከውጭ ሀገርና ሲያዩኝ አሪፍ ነገር አዩ እኔ ላይ። ከዛ የዱባይ የሚያው ጉዞ አይጠፋም እዛ ፒያኖ ቤት። ከዛ ሲያዩኝ በቃ ደስ አላቸው፣ ወደዱኝ፣ አናገሩኝ። በኮንትራት ወደ ዱባይ ሄድኩ።
ዘፈን ፈልጎ ሲደውልልኝ አጋጣሚ ለሱ color የሚሆን ነገር ነበረ። ያንን አሰማሁት። ደስተኛ ሆኖ መጥቶ ሰራ ማለት ነው። ሲሰራ የነበረው በቃ ዘፈኑ ሲሰማው ወደ ራሱ ለማምጣት በቃ ጥረቱ ምናምን ስታይ በጣም ነው የሚገርም።
አልታዘዝም እንኳን ለእናንተ እኔም ለራሴ፣ እኔም ለራሴ ልቤ እሷን አጥቶ በምድር ችላ አትኖርም ነፍሴ፣ አትኖርም ነፍሴ። ተውኝ ተውኝ እኔን ተውኝ።
ዱባይ ስሄድ ምንም ማድረግ ስለማልችል ያው በስልክ ነው የምትገናኘው። አንድ አመት መጠበቅ ነው። 10 ወር like እንደ 11 ምናምን ወር ምናምን ነው የሚሆነው። አንድ ወር እዚህ መጥተህ ቆይተህ ነው የምትሄደው። ከዛ በቃ እንደዚህ ያልኩ በስልክ ነው በቃ የምታገኛቸው፣ ምንም አማራጭ የለም። ስልክ እየደወልክ በቃ በምንም በበዓሉም በምኑም ዘፍንላቸዋለሁ። ለበዓል ደግሞ እየደወልኩ የበዓል ዘፈን ስላስለመድኳቸው ለበዓል ዘፍንላቸዋለሁ፣ ደስ ይላቸዋል። በቃ loud አድርገው ነው የሚያወሩኝ በበዓል ምናምን እና ያ ነገር በቃ እንትን ይላል፣ ናፍቆቱን ቢያንስ ትንሽ ይቀንስልናል። አልቆይም፣ ስደውልም ቶሎ ቶሎ ነው የምደውለው። ምክንያቱም የእናትን ነገር አውቀዋለሁ፣ እናት ውስጧን ስለማውቀው በጣም ነው የማፈቅራት እናቴን፣ በጣም በቃ ከአቅም በላይ ማለት ነው። በጣም ነው የማፈቅራት እና በቃ አያስችለኝም፣ እደውልላታለሁ። በቃ ከእሷ ጋር ስንሳሳቅ ያኔ ሰላም ነው ውሎ የራሱ እዛ በቃ ሁሉን ነገር እረሳለሁ እሷን ካወራኋት በኋላ።
ቆሜ ልመርቅሽ ተቀበይኝማ።
ሕይወትን መርቀሽ ሰተሽኝ እኔማ ይህ ቀረኝ የምለው የቀረብኝ ባለም አንግዬ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና እማማ ካረግሽልን በላይ እማማ የምታዝኝልን እማማ አንግዬ እናታችን አንቺው ኑሪልን። እድሜ ይስጥሽ አንግዬ። እሺ።